ሰላም ጤና ይስጥልን ተመልካቾቻችን፣ ከጀነሬሽን ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። ኢትዮጵያ ካላት ከፍተኛ የወጣቶች ቁጥር አንጻር ያለው የስራ ዕድል አነስተኛ መሆኑም ተገለጸ። በሕገ ወጥ መንገድ ስራ እናስቀጥራቸዋለን በሚሉ ደላሎች ተታለው ወደ ፖላንድ ያቀኑ ኢትዮጵያውያን ለከፋ ችግር መዳረጋቸውም ተገለጸ። ለኤጀንሲዎች ፈቃድ መስጠትም ሆነ መቆጣጠር የሚመለከተው እኛን ነው ሲሉም የስራና ክህሎት ሚኒስቴር ገለጸም። ሹፌሮችን ዓለም አቀፍ መንጃ ፈቃድ ያላቸው ሹፌሮች በማድረግ ወደ ውጭ ሀገር በነፃ እንደሚልክ የስራና ክህሎት ሚኒስቴር አስታወቀም። ተመልካቾቻችን፣ ይህ ጠቃሚ መረጃ ለትውልድ እንዲዳረስ share፣ like፣ subscribe አድርገው ይጀምሩም። በዝርዝር ወደምንመለከታቸው ዜናዎች እናልፋለን። ኢትዮጵያ ካላት ከፍተኛ የወጣቶች ቁጥር አንጻር ያለው የስራ ዕድል አነስተኛ ሲሆን የስራ ዕድል ቢገኝ እንኳን የሚከፈለው ክፍያ ዝቅተኛ በመሆኑ ሕይወትን ለመቀየርና ያሰቡትን ለማሳካት ፈተና መሆኑም ተገለጸም። በዚህም ምክንያት ብዙ ወጣቶች የተሻለ ኑሮና ገቢ ፍለጋ ከሀገር ለመውጣት ይፈልጋሉ። ወጣቶቹ ያደጉ ሀገራት፣ በኢኮኖሚ የተሻሉ ሀገራት ሄደው ሰርተው ጥሩ ገቢ አግኝተው ለራሳቸው ተርፈው ዋጋ ለከፈለላቸውና ተቸግሮ ላሳደጋቸው ቤተሰቦቻቸው እንዲሁም ለህብረተሰቦቻቸው መድረስና አለሁላችሁ ማለት ይፈልጋሉ። እድሜ ቆሞ አይጠብቅምና ፈጣሪ በሰጣቸው የወጣትነት ጊዜ ጉልበትና እውቀታቸውን ተጠቅመው ቢያንስ እነሱ ባይደላቸው ለልጆቻቸው የሚሆን ነገር ማስቀረት ትልቁ ምኞታቸው ነው። የጀነሬሽን ሚዲያ ከቅርብ ጊዜ ወዲህ በወጣቱ ዘንድ ከሀገር ወጥቶ ለመስራት የሚታየው ፍላጎት እጅግ በጣም መጨመሩን በተለያየ መንገድ ለመገንዘብ ችሏል። በተለይ ወደ ካናዳ፣ ጣሊያን፣ አሜሪካ፣ ደቡብ አፍሪካ፣ ሳውዲ፣ የተባበሩት አረብ ኤምሬትስ፣ ሮማኒያ፣ ጀርመን፣ እንግሊዝ፣ ሌሎችም የውጭ ሀገራት በትምህርትና በስራ ለመሄድ process የሚያደርጉ በርካታ ወጣቶችን በማነጋገር ሀሳባቸውን ተቀብለናል። አንድ ካናዳ ለመሄድ በዝግጅት ላይ ያለ ወጣት እኔ ከዩኒቨርሲቲ በትልቅ ውጤት ከተመረቅኩ አንስቶ ባለፉት 3 ዓመታት ያልሞከርኩት የስራ ሙከራ የለም። ባለሁበት አካባቢ አጠቃላይ የቅጥር ሁኔታ ተስፋ አስቆራጭ ሆኖብኝ በግሌ ለመንቀሳቀስ ሞክሬ አይደለም ሕይወቴን ላሻሽል ዳግም የቤተሰብ እጅ ጠባቂ ሆኛለሁ ሲል ገልጿል። በዚህም ምክንያት ከሰዎች ብር አፈላልጌ ወደ ውጭ ሀገር በመሄድ ያለውን ነገር ሁሉ ለመስራት እየጣርኩኝ ነው ብሏል። ሌላኛዋ ወጣት በተመሳሳይ የዩኒቨርሲቲ ምሩቅ ስትሆን በተግባር የስራ ዕድል ማግኘት አስቸጋሪ የሆነ ነው። የሚሰራው በትውውቅ በብሔርና በዝምድና ነው። እንዴት ይህንን ማለፍ እንዳለብኝ አላውቅም ብላለች። ለበርካታ ወራት እዚሁ ሀገር ውስጥ ሆኖ ሰርቶ ለመቀየር በሚል ብዙ ሙከራ ብታደርግም ስላልተሳካ የውጭ ሀገር ዕድል እየሞከረች እንደሆነ አመላክታለች። ሌላኛው ቃሉን የሰጠ ወጣት ምንም እንኳን በስራ ላይ ቢገኝም በወር የሚያገኘው ገቢ አነስተኛ በመሆኑ በአጭር ጊዜ ትዳር ይዞ የራሱን ሀሳብ አሳክቶ ለቤተሰብ ለወገን ተርፎ መኖር የማይታሰብ ስለሆነበት ውጭ ሀገር ሰርቶ የመመለስ ፍላጎት እንዳለውና ይህን ለማድረግ እየሞከረ እንደሆነም ጠቁሟል። ሌሎች ያናገርናቸው ወጣቶችም ባለው የኢኮኖሚ ሁኔታ ስራም ለማግኘት የሚያደርጉት ጥረት ተስፋ ስላስቆረጣቸው ውጭ ሀገር ለመሄድና ማንኛውንም ስራ ለመስራት ሲሉ እድላቸውን እየሞከሩ እንደሆነም ተናግረዋል። ማንኛውም ሰው ሀገሩን ጥሎ የሚወጣው ሀገሩን ጠልቶ ሳይሆን የተሻለ ኑሮ ፍለጋ ነው የሚሉት ወጣቶቹም በዚህ ዕድሜ ካልሰራን መቼ ልንሰራ ነው ሲሉም ጠይቀዋል። ቃላቸውን የሰጡት ወጣቶች በሀገር ውስጥ ያለው የስራ ዕድል እንዲሰፋም፣ በትውውቅ በብሔር በዝምድና የሚፈጸም ቅጥር እንዲቆም፣ በገንዘብ የሚፈጸም ቅጥር እንዲቀር ካልተደረገም ወጣቱ እዚህ ሰርቶ የመለወጥ ተስፋው እንደሚሞት አስገንዝበዋል። ሌላው በሙስና የሚዘረፈው ብር ብዙ ነው። እሱን ተከታትሎ ለወጣቶች አንዳች ነገር እንኳ ማድረግ ይቻላል። ነገር ግን ዘራፊው የበለጠ ሀብቱን እያካበተም ወጣቱ የበለጠ ተስፋ እየቆረጠ ነውም ብለዋል። አሁን ላይ በየመስኩ ሙስና መስፋፋቱም ስራ ለመቀጠር ጉዳይ ለመጨረስ እጅ መንሻ ካልተሰጠ እንደማይሆን በተግባር እንደተመለከቱ ጠቁመው ይህ እያደር መዘዙ የከፋ ይሆናል ሲሉ አሳስበዋል። በሙስና በየዓመቱ የሚዘረፈው የዚች ሀገር ሀብት ለስንት ወጣቶች ሕይወት መቀየሪያ ይበቃ ነበር ሲሉም ጠይቀዋል። ወጣቶቹ በሀገራቸው ላይ ሰርተው እንዲቀየሩ ምቹ ሁኔታ ከሌለም፣ እድሎችና ለስራ ፈጠራ የሚሆን ሀቀኛ መደላድሎች ካልተፈጠሩም በሀገር ሰርቶ መቀየር አስቸጋሪ ስለሚሆን ሊታሰብበት ይገባል ብለዋል። ፖለቲከኞቹም ሆኑ ለሀገር እናስባለን፣ ተጽዕኖ ፈጣሪ ነን የሚሉ ሰዎችም የወጣቶችን የኢኮኖሚ ጉዳይ አጀንዳ ሊያደርጉ ይገባል። ነገር ግን እነሱን የሚጠቅም ነገር ካልሆነ የመናገርና ተጽዕኖ የመፍጠር ፍላጎት የላቸውም ሲሉም ተችተዋቸዋል። በህገ ወጥ መንገድ ስራ እናስቀጥራችኋለን በሚሉ ደላሎች ተታለው ወደ ፖላንድ ያቀኑ ኢትዮጵያውያን ለከፋ ችግር መዳረጋቸውም ተገለጸም። ከጊዜ ወደ ጊዜ ህጋዊ ባልሆነና ትክክለኛ መረጃ ሳይዙ ወደ ተለያዩ ሀገራት ለስራ ፍለጋም ጉዞ የሚያደርጉ ኢትዮጵያውያን ቁጥር እየተበራከተ መምጣቱን መረጃዎች ያመላክታሉ። የእነዚህ ዜጎች የጉዞ መነሻ ምክንያትም ነፃ የትምህርት ዕድል ለማግኘት አሊያም ዳጎስ ያለ ክፍያ የሚያስገኝ የስራ ዕድል ታገኛላችሁ በሚሉ ህገወጥ ደላሎችና ድርጅቶች በመታለል ነው። በአሁኑ ወቅት በብዛት በዚህ የህገወጥ ደላሎች ወጥመድ ገብተው ከሚጓዙት መካከል ወደ ቻይና የሚጓዙ ኢትዮጵያውያን ተጠቃሽ ሲሆኑ፣ ከቅርብ ወራት ወዲህ ደግሞ ወደ ፖላንድ የሚጓዙ ኢትዮጵያውያን ቁጥር እያሻቀበ ነው። ፖላንድ የሚገኘው የኢትዮጵያና ፖላንድ ማህበር ሰላም ሊቀመንበር ማርሻ ወልዱ ፖላንድ ውስጥ ትልቅ ክፍያ የሚያስገኝ ስራ ትቀጠራላችሁ በሚል እየተታለሉ ለከባድ ችግር እየተዳረጉ ነው ማለታቸው ይታወሳል። ኢትዮጵያውያን ዜጎቻችን የተሻለ ስራ ታገኛላችሁ ተብለው መጥተው ያሰቡት ሳይሆን ቀርቶ ለእንግልት እየተዳረጉ ነው ያሉት ኃላፊው፣ ይህም እንደ ማህበረሰብም ሆነ እንደ አንድ ኢትዮጵያዊ የሚያስጨንቅና የሚያሳስብ ጉዳይ ነው ብለዋል። አቶ መርሻ ወደ ፖላንድ ጉዞ ማድረግ የሚፈልጉ ዜጎች በአሁኑ ወቅት ፖላንድ በስደተኞችና ፍልሰተኞች እንዲሁም በህገወጥ ነዋሪዎች ላይ ጠንካራ ሕግ የምትከተል መሆኗን ማወቅ እንደሚገባቸውም ጠቁመዋል። የዋርሶ ቀኝ አክራሪ ፖለቲከኞች አባል የሆኑትን የአውሮፓ ህብረት የስደተኞች ጉዳይ ፖሊሲ ሳይቀር እየተቃወሙ ስደተኞችን በኮታ የመቀበልን ጥያቄ ውድቅ እያደረጉ ናቸውም ብለዋል። አሁን ላይ ጥገኝነት ጠያቂዎችን በሀገሯ ከማስተናገድ ይልቅ ወደ መጡበት ሀገር በመመለስ በሀገራቸው መንግስት ጋር የጋራ ስራ ነው እየሰራች ያለችው። በድርጅቶችና በግለሰቦች ቅስቀሳ እየተገፋፉ ከ8000 ዶላር እስከ 300 ሺህ ብር የሚከፍሉ ወገኖችን አካሄዳቸውን ቆም ብለው ሊያጤኑት ይገባል ነው ያሉት። ይህን መሰል ድርጊት ለመከላከል ልዩ ትኩረት ሰጥቶ ከኤምባሲዎች ጋር እየተሰራ ሲሆን ዜጎች በራሳቸው ሊወስዱት የሚገባ ኃላፊነት እንዳለም ተነስቷል። የስራ ዕድል ተገኝቷልና ነፃ የትምህርት ዕድል አግኝታችኋል ሲባሉ እንቅስቃሴ ውስጥ ከመግባት አስቀድመው ስለ መረጃው ትክክለኛነት ከሚመለከታቸው ተቋማት ማረጋገጫ ማግኘት እንዳለባቸው አሳስበዋል። ለኤጀንሲዎች ፈቃድ መስጠትም ሆነ መቆጣጠር የሚመለከተው እኛን ነው ሲል የስራና ክህሎት ሚኒስቴር ገለጸም። ዜጎችን ለስራም ሆነ ለትምህርት ወደ ውጭ ሀገር የመላክ ፈቃድ ለስራና ክህሎት ሚኒስቴር ብቻ የተሰጠ ኃላፊነት መሆኑን ሚኒስትሩ ገልጿል። አሁን ላይ በተለያዩ ከተሞች በተለይ በአዲስ አበባ የተለያዩ ኤጀንሲዎች ሰዎችን ካናዳና ወደ ሌሎች የውጭ ሀገራት ስራ እናስቀጥራችኋለን በሚል የሚያስተላልፉት ማስታወቂያ ፈጽሞ ፈቃድ የሌላቸውና ህገወጥ ናቸውም ተብሏል። ይህን ስራ በሚሰሩት ላይ በጥቆማና በፍለጋ ሲደረስባቸው እርምጃ እንደሚወሰድባቸውም ተገልጿል። ለኤጀንሲዎች ፈቃድ መስጠትም ሆነ መቆጣጠርንም የሚመለከተው የመንግስት ተቋም ስራና ክህሎት ሚኒስቴር ሲሆን በፌዴራልም ሆነ በክልል ያሉ ኤጀንሲዎች በሚኒስቴር መስሪያ ቤቱ ፈቃድ ከተሰጣቸው ብቻ ስራው ላይ መሰማራት እንደሚችሉ አስገንዝበዋል። ዜጎችን ያለ ፍቃድ ወደ ውጭ ሀገር እንልካለን የሚሉ ህገወጦች ምንም አይነት እውቅና የሌላቸው መሆኑን ህብረተሰቡ እንዲረዳውና በአዲስ አበባና በክልል ከተሞች እየተበራከቱ መጥተዋል ያሏቸው ህገወጥ ኤጀንሲዎችን በጥብቅ ክትትልና ቁጥጥር እርምጃ እንደሚወሰድባቸው አስጠንቅቀዋል።
የኢትዮጵያውያን ሹፌሮችን ዓለም አቀፍ ፈቃድ ያላቸው ሹፌሮች በማድረግ ወደ ውጭ ሀገር በነፃ እንደሚልክ የስራና ክህሎት ሚኒስቴር አስታወቀም። በማንኛውም የሹፍርና ሙያ የሰለጠኑና የመንጃ ፈቃድ ያላቸው ኢትዮጵያውያን ሹፌሮችን ወደ ውጭ ሀገር የአምባሳደርና የድርጅት ሹፌሮች አድርገው እንደሚልኩም የስራና ክህሎት ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በተለያዩ የሙያ መስኮች በውጭ ሀገር የስራ ዕድል በማመቻቸት ወደ ውጭ ሀገር እንደሚልክ ያስታወቀ ሲሆን፣ በተለያዩ ሙያዎች በተለይም በአሁኑ ሰዓት በሹፍርና፣ በቤት ሰራተኝነት ያለው የስራ ዕድል በጣም ሰፊና አሁን ላይ ተፈላጊነቱም ከሌሎች የስራ ዕድሎች የተሻለ እንደሆነና በአስቸኳይ ወደ ስራ እንደተገባ ነው የተገለጸው። በዚህም መሰረት በሹፍርና ሙያ ወደ ውጭ ሀገር ሄዶ ለመስራት ከሚያስፈልጉት ነገሮች መካከል በመጀመሪያ የስራና ክህሎት ሚኒስቴር ባበለጸገው ELMIS ድረገጽን በመጠቀም አስፈላጊውን መረጃ በመሙላት፣ በስልካችሁ በመመዝገብ የተላከላችሁን የምዝገባ ማረጋገጫ የምስጢር ቁጥር በመያዝ በአቅራቢያችሁ በሚገኙ ወረዳዎች የስራና ክህሎት ጽሕፈት ቤት በመሄድ አሻራ መስጠት ይኖርባችኋል። አሻራ ከሰጣችሁ በኋላ በ text የሚላክላችሁን labor ID ወይም የሰራተኞች መለያ ቁጥር በመያዝ ላምበረት በሚገኘው ኢትዮ ቻይና የአሽከርካሪዎች ማሰልጠኛ ተቋም 500 ብር ቅድመ ክፍያ በመክፈል የመመዝገቢያ ፎርም መሙላት። ፎርሙን ከሞላችሁ በኋላ ለተጨማሪ ገለጻ የምትጠሩ ሲሆን፣ በገለጻ ወቅት አጠቃላይ ስለሚኖራችሁ ቆይታና እስከምን ድረስ ከእነሱ ጋር መጓዝ እንደምትችሉ የአገልግሎት መታወቂያ በመስጠት ለተግባር ፈተና ቀጠሮ ይሰጣችኋል። የተግባር ፈተናው በቃሊቲ ማሰልጠኛ የሚሰጥ ሲሆን፣ ከ74 በላይ አምጥታችሁ ያለፋችሁ 5000 ብር ከፍላችሁ ቀጣዩን ስልጠና የምትወስዱ ሲሆን፣ ስልጠናው ከ10 እስከ 12 ቀን እንደሚወስድም ተነግሯል። ስለሆነም የተግባር ፈተናውን ከ74 እስከ 85 ያመጣችሁ ተፈታኞች ስልጠናውን ከወሰዱ በኋላ የተግባር ፈተና በድጋሚ የሚፈተኑ ሲሆን፣ በግል በሚያደርጉት የአቅም ግንባታ ወይም የእጅ የማጥራት ስራ ራሳቸውን በማብቃት ከቀድሞው የተሻለ ውጤት ካመጡ ብቻ የ COC ሰርተፊኬት ይሰጣቸዋል ተብሏል። የተግባር ፈተናውን ከ86 በላይ ያመጡ ደግሞ ስልጠናውን እንዳጠናቀቁ በቀጥታ የ COC ሰርተፊኬት የሚሰጣቸው ሲሆን፣ የ international መንጃ ፈቃድ ባለሙያነታቸውን በ ELMIS ድረገጽ በመልቀቅ በዓለም ላይ ከሚገኙ ስራዎች ጋር ግንኙነት በመፍጠር የውጭ ሀገር የስራ ዕድል እንደሚመቻችላቸው ተገልጿል። ከዚህ በተጨማሪ ስልጠናውን ወስደው በግል ግንኙነቶች ማለትም በድርጅትም ይሁን በቤተሰብ በሙያቸው ተቀባይነትን ካገኙ መጠቀምና መሄድ የሚችሉ መሆኑን ገልጸዋል። ነገር ግን በዚህ ሂደት ውስጥ ምንም አይነት ክፍያ የሌለው መሆኑን ተረድታችሁ ከአጭበርባሪዎች መጠንቀቅ እንደሚገባም አሳስበዋል። ይህ በእንዲህ እንዳለ የተግባር ፈተና ከ74 በታች ያመጡና ያላለፉ በቀጣይ የሚወርደውን መመሪያ ተቀብለን እስከምናስተናግዳችሁ ድረስ በትዕግስት እንድትጠባበቁ ነው የተባለው። ተመልካቾቻችን፣ በቀጣይ ስለሚሰሙ አዳዲስና ወቅታዊ የውጭ ሀገር የስራ ዕድሎች የጄኔሬሽን ሚዲያ ለተመልካቾቹ የሚያደርስ ሲሆን፣ ይህ ጠቃሚ መረጃ ለትውልዱ እንዲዳረስ share፣ like፣ subscribe ያድርጉ። በሌላ ዜና እስከምንገናኝ ጤና ይስጥልኝ።